የተናገረውን ቃል ጴጥሮስ አፈረሰ። ምን ብሎ? ነገር ግን፣ ነገር ግን ካለ ሌላ አረፍተ ነገር አለ። ዛሬ አውጃለሁ፣ ነገር ግን ብለህ ትጀምራለህ። አሜን በላይ። ሉቃስ ምዕራፍ 5 ከቁጥር 4 ጀምሮ ያለውን ቃል አብረን እንመለከታለን። የመልእክት ርዕስ ሁሉን ትቶ መከተል። ነገሩንም ከጨረሰ በኋላ ሲሞንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ሲሞንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክምም ምንም አልያዘንም፣ ነገር ግን በቃልህ መረቦችን እጥለዋለሁ። በምንህ? በቃልህ መረብን ምን አደርጋለሁ? እጥላለሁ። ሌሊቱን ሙሉ ደክሜያለሁ። ቀድሞ ጴጥሮስ የተናገረው የቀደመውን ነው። የመጀመሪያ ፈቀቅ አድርጋችሁ ጣሉ ስል ጴጥሮስ እንደዚህ አለ፣ ጌታ ሆይ ሌሊቱን ሙሉ ምን ብለናል? ደክመናል፣ ደክመናል። ስለዚህ ይሄ ደክመናል የሚለው ቃል አንተ የምትለው ቦታ ላይ እኛ ጥለናል። ነገር ግን ያያችሁ የመጀመሪያ የተናገረውን ቃል ጴጥሮስ አፈረሰ። ምን ብሎ? ነገር ግን፣ ሃሌሉያ። ነገር ግን ካለ ሌላ አረፍተ ነገር አለ። ዛሬ አውጃለሁ፣ ነገር ግን ብለህ ትጀምራለህ። አሜን በላይ። ነገር ግን በቃልህ መረቦቹን ምን አደርጋለሁ? እጥላለሁ። ይሄ ማለት ይህ ሰው መጀመሪያ ደክሜያለሁ ያለው ያለ እግዚአብሔር ቃል ነው። አጠገብ ላይ ያለው ሰውን ጀርባውን መታ ታደርግና ከዛሬ በኋላ በለው እስኪ አንድ ጊዜ ያለ ቃል በለው እስኪ የሄድክበትን ጉዞ ሁሉ ትመለሳለህ በለው ንገረው። ሃሌሉያ። በምንድን ነው እጥላለሁ ያለው? በቃል። ለካ ቃል ይሰራል። ለካ ቃል ያደርጋል። ለካ ቃል ይፈጥራል። ለካ ቃል ድካምን ያሳርፋል። ጮሆ አሜን ይበለኛ። ቀኝ እጁን ብድግ ታደርግና የእግዚአብሔር ቃል በለው እስኪ አንድ ጊዜ ያሳርፋል በለው። ደግሞ በለው የእግዚአብሔር ቃል በለው እስኪ ያሳርፋል። በቃልህ ምን አደርጋለሁ? መረቦችን እጥላለሁ። ከቁጥር 6 ይህንም ባደረጉ ጊዜ እጅግ ብዙ ያዙ፣ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። ከቁጥር 7 በሌላ ታንኳይቱም የነበሩት ጓደኞቻቸውንም መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዮቹ እስኪሰጥሙ ድረስ ሞላቸው። ቃል ነው ያመጣው። ኢየሱስ ጌታ። ሌላ ታንኳይቱንም ምን ሆነ ይላል? ሞላ ነው ሞላቸው ይላል። ሲሞን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቀው ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ማን ነው የሚለው? ሲሞን ጴጥሮስ። ኢየሱስ ጌታ ካለ በኋላ ስለጠመዱትም ዓሣ እርሱ ከእርሱ ጋርም የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ ዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዮቹም ወደ ምድር አደረሰው፣ ሁሉንም ትቶ ተከተለ። እስቲ አንድ ሰው አሜን ይበለኛ። ሁሉንም ትቶ የሚለው ቃል ተራ ቃል አይመስልም። መርከባቸውን፣ ታንኳያቸውን፣ መረባቸውን፣ መተዳደሪያቸውን ትቶ ማንን ተከተሉ? ኢየሱስን ተከተሉ። በጣም ቢያዝ አጠገብ ላይ ያለው ሰውን ያዝና ከዛሬ በኋላ በለው እስኪ አንዴ ኢየሱስን ሁሉንም ትተህ ትከተላለህ በለው። ሶስት ሰው አሜን ብል ይሁንለታ።
ለካስ ከመተዳደሪያቸው የሚበልጥ ሰው የሚኖረው በእግዚአብሔር ቃል እንጂ የሚለው ጌታ ሊመራ ከነሱ ጋር ነው ያለው። ወይኔ ጌታ፣ ወይኔ ጌታ! ይህን ድምፅ የሚሰማ አንድ ሰው ጮሆ አሜን ይበለኛ። አስጥሎ ሲያስከትል ኢየሱስ ዋና ነገር ሊሰጥህ ነው። ሁሉንም ይላል። ሁሉንም ማለት ምን ማለት ነው? ሁሉም ማለት አንዳንዱ አይደለም። ጭራሽ እርግፍ አድርገው። አጠገብ ላይ ያለው ሰውን ያዝና እንደዚህ በለው፣ ተአምርን የሚሰራ በለው፣ ንገረው እስኪ። አዎ፣ የሌለውን ወደ መኖር የሚያመጣ በለው። እግዚአብሔር ልጅ በለው እስኪ። ኢየሱስ በለው እስኪ። ማኖር ይችላል በለው። ብድግ ብሎ ሶስት ሰው አሜን ይበለኝ። ማኖር ይችላል እያልኩ ነው። ማኖር ይችላል እያልኩ ነው። ማኖር ይችላል እያልኩ ነው። ወደ ላይ ዘለ ማኖር ይችላል በለው እስኪ። አሜን። ልክ ሁሉንም ጥሎ እነ ጴጥሮስ ከተከተሉ በኋላ እየሄዱ እንደዚህ አለ፣ ሁሉንም ጥለን ተከትለናል፣ ነገር ግን ምን ያደርጋል መከተላችን ስሉ ጌታ ኢየሱስ እንደዚህ አለ፣ ተራውን ልካችኋል፣ ጥላችኋል፣ አሁን ዋናውን አስይዛለሁ አለ ጌታ። ዋናው የቱ ነው ካለ መንግሥተ ሰማይ ነው። አሜን በለኝ። አጠገብ ያለው ሰው ያዘው እንዲህ፣ አንተ ከተራ ነገር ጋር አትታገል በለው። ድገመው፣ አንተ ከተራ ነገር አትታገል በለው። ጣለ ጣል በለው፣ ንገረው እስኪ። ጣል ካለው ጣል በለው፣ ንገረው። እግዚአብሔር በለው እስኪ። አስጥሎ አይተውም በለው እስኪ። አስጥሎ ትቶ አይሄድም በለው። ጮሆ አንድ ሰው አሜን ይበለኝ። ዛሬ እነግርሃለሁ፣ የሰማይ አምላክ እግዚአብሔር እንደተናገረ ትናንትና ያለውን በእጅ ያለውን ያስጣለ ጌታ በምድረ በዳ ሊጥልህ አይደለም። በዚህ ቃል እኔ የሚሞላ ትንቢት አለ። በዚህ ቃል እኔ መልእክት አለ። ያስጣለሽ ጌታ ሊጥልሽ አይደለም። ያስጣለ ጌታ ሊጥልህ አይደለም። ለቀቅ አድርገህ አሜን ብለህ ውሰደው። ያዛ እንደዚህ በለው፣ እጅን ብድግ ታደርግና ያስጣለኝ በለው እስኪ አንዴ። ሊጥለኝ አይደለም በለው። ጮሆ አንድ ሰው አሜን ይበለኝ። ፕሮሴኬና ማንተ ጣል ስልህ አንተ መረብን አስጥሎ ሌላ ሊያስይዝህ ነው፣ ሌላ ሊነግርህ ነው፣ ሌላ ሊያስረክብህ ነው፣ ሌላ ወደ እጅ ሊያመጣ ነው። አንድ ሰው አሜን ይበለኝ። ወይኔ አጠገብ ላይ ያለው ሰው ያዝና ያስጣለው ሊጥልህ አይደለም በለው፣ ንገረው እስኪ። ድገመው እንደገና። ሃሌሉያ። ያስጣለው ምን ሊያደርግህ አይደለም፣ ሊጥልህ አይደለም። እግዚአብሔር ባንተ ተማምኖ ሳይሆን በራሱ ተማምኖ ነው። Olissidi kessidaagee olanawu gidenna. Amen ga. Nena ola yaagidi kessidaagee olanawu gidenna. አንተ kushiya xoqqu ootta denttada tana olissidi kessidaagee yaagaane. Ogiya olenna yaaga. Wassa amen ga አንተ ሾዳ። በቃሉ በናዝሬቱ ጌታ በኢየሱስ ስም አሁን በምናገረው ጌታ መረባችን ጥለናል ስለው ከባባድ አሳዎች ገባ። Wolqqaara diya mole mole woxxine geliis. ታቦስ ያካታ oyka matan diyagaa oyka, oyka matan diyagaa oykkada yaaga. Ne ha laytti qaalaa ola yaaga. Ne oda qaalay wolqqaara diyagaa ehana yaaga. አንተ ዋሳ ሾዳ አሜን gaane ስቶ በምን እጥላለሁ? በቃል እጥላለሁ። ደክሜያለሁ፣ ግን በቃል እጥላለሁ። ትናንትና ምሽቱን ሁሉ ደክሜያለሁ፣ ነገር ግን አንተ ፈቀቅ አድርግ በምትልበት የሞከርኩት ቦታ ነው። ነገር ግን አለ ጌታ ሆይ በቃልህ እጥላለሁ። ጌታ ሆይ በቃልህ እጥላለሁ። ሌላ ነገር ነው የገባው። አንተ ሌላ ስም ነው የመጣው። ትናንትና ብቻዬን ደከም፣ ትናንትና ብቻዬን ነው የታገል፣ ትናንትና ብቻዬን አልቅሻለሁ። አሁን ግን አለ በቃልህ ላንተ አልገባህም በለው ንገረው እስኪ። ዘንድሮ እኔ ብቻዬን አልደክምም በለው። በቃሉ እጥላለሁ በለው። ትንሽ ከፍ ብለህ አሜን ብለህ ውሰደው። ነገርን በእግዚአብሔር ቃል ጀምር በለው ንገረው። በጉልበት ያለ በጣም ከባባድ አሳዎች መረቡን ፈልጎ ትናንትና ሲሞክሩ የነበሩበት በዚያ ቦታ ለምን ቢባል ቃሉ ስለተነገረ፣ ቃል ስለመጣ፣ በቃል ስለተጣለ መረቦቹ ሁሉ መሏቸው ይላል መጽሐፉ፣ ተቀደዱ ነው የሚለው። አጠገብ ላይ ያለ ሰውን ያዝና በቃል ጣል በለው ንገረው እስኪ። በቃል የጣለ ሰው በለው እስኪ። መረቡን ባዶ አይሰበስብም በለው።
በቃል እጥላለሁ ካለ በኋላ የሚገርም ነገር መረቡ ተጨናነቀ። ያግዝ ምን ሆነ? እስኪቀደድ
ለምን ትላቀድም ኢየሱስ ከመምጣት በፊት አሳ የለም ብለው የተጨናነቁ ሰዎች ኢየሱስ ከመጣ በኋላ በአሳ ነው የተጨናነቁት። ተጨናነቁ እስኪቀደድ ድረስ ይላል። የራሳቸው ታንኳይ አይበቃ፣ የወዳጆቻቸው የባለጋራቸውን ጓደኛውን ጎረቤቱን ጠራ። አረኑ ብሎ ጠቀሷቸው ይላል።
መጠቀስ የሚለው ጠሯቸው።
ባዶ የቆመውን ታንኳይ የጓደኞቻቸውን ሲያይ እነሱ በቃል ስላልጣሉ እነሱ ባዶ ነው እኛ በቃል እንጥላለን ያሉ ሰዎች
መረባቸው በአሳ ተጣበበ። አንድ ሰው አሜን ይበለኝ።
ተቸገሩና እንደዚህ ያሉ፣ አረ እናንተ ሰዎች ኑ ብሎ ጠቀሷቸው፣ ጠራቸው። መረቡ ተቀደደ። ሌላ ሁለተኛም ታንኳይ መጥቶ
የሚገርም ነገር መታንኳዩ ምን መሆን ጀመረ ይላል፣ መስመጥ ጀመረ። ከዚህ ከሆነው ነገር የተነሳ ወዲያውኑ እንዲህ አሉ፣ ተደነቁ፣ ተደነቁ፣ ተገረሙ። አይገርምም? ሌሊቱን ሙሉ ለፍተን በቃል ጥለን ባዶ አልወጣም፣ አይገርምንም? እያሉ ተጨንቆ መረቡ እስኪ ማለት መርከቡ ወይም ታንኳይቱ እስኪሰበር ድረስ ሆነና ተደነቁ። ታዲያ አሉ ይሄን እንደዚህ ካደረገ አለመኖርን ወደ መኖር ካመጣ ይሄ ጌታ ይሄ ቃል ያስፈልገናል፣ ደግሞ ማኖር ይችላል ብለው ሌላ ቦታ ሄደው ከሚስቶቻቸው ጋር ሳይመካከሩ፣ ከጓደኛ ጋር ሳይመካከር፣ ሄዶ ከጎረቤት ጋር ሳይመካከሩ ወዲያውኑ እዛ ቦታ ላይ ወሰኑና እንደዚህ አሉ።
አለ አሁንማ እኛ ይሄንን እንከተላለን። የስራ የመሳሪያ ላይ የሚሰራ የስራ ዕቃ ጥለው እንዴት ሕያው እግዚአብሔር ማንም ጋር ሳይሄድ ወዲያውኑ እዛ ያሉ ሰዎች እነ ስምዖን ጴጥሮስ አሁንማ እንከተላለን አሉ። መረባቸውን ወደ ምድር ፈቀቅ አርጉና አውጥቶ ወደ ጥግ አውጥቶ ዕቃቸውን፣ መተዳደሪያቸውን፣ መብያቸውን መርከቡ አላቸው። ይሄ መረብ የሚለው መረብ በብዙ ብር ነው የሚሰራው፣
በገንዘብ ነው የተሰራው።
ነገር ግን መርከብ አላቸው ታንኳዩንም ትቶ መረባቸውንም ምን አድርገው ትተው አውጥቶ ጣሉና
እኛ እንከተላለን አሉ። ሁሉንም ጥለህ በለውስ ያለ ትከተላለህ በለውስ፣ እሱ ያኖራል በለውስ፣ እሱ ማኖር ይችላል በለውስ። ጮሆ አንድ ሰው አሜን በለኛ።
እነ ጴጥሮስ ይህን እንደዚህ ከሆነማ እኛ ምንም አይነት ሌላ ነገር አያስፈልግም። የሌለውን ወደ መኖር ካመጣ፣ ምንም በሌለበት አውጥቶ ካበላ እኛ ብንከተል ራሱ ምን አልሆንም፣ አንዋረድም። ታንኳዮቹን ወደ ምድር አድርሰው ሁሉን
ትተው ተከተሉት።
27 ተመልከቱ፣ እንደዚህ ይላል 27 እና 28። ከዚያም በኋላ ወጥተው ሌዊ የሚባል ቀራጭ በመቅረጫው ተቀምጠው ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለ።
ሰውየው እኮ ቀራጭ ነው። ቀራጭ ማለት ምን ታውቃለህ? ግብር የሚያስከፍል ሰው ነው።
ባለስልጣን ማለት ትችላለህ። የተማረ ሰው ነው ሰውየው። በአንድ ቃል እንዴት ሰውየው ማን እንደሆነ ሳያቅ ተከተለኝ ስለው ሁሉንም ተወውና ተነሳና ምን ሆነ ይላል፣ ተከተል። ምን ማለት ነው? ሰውየው መተዳደሪያው ነው። ቀራጭ መሰበሰብ፣ ቀረጥ መሰበሰብ። ሰውየው ቀራጭ ነው። ቀረጥን ይሰበስባል ሁል ጊዜ ስራው ነው። ደሞዝ አለ። ያንን ካላደረገ ሰውየው መኖር አይችልማ እንደ ሰውኛ። ግን ጌታ ኢየሱስ መጣና ከዚያም በኋላ ወጥተው ሌዊ የሚባል ቀራጭ አታካሶቲያማ ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ
ምን አለ? አለው። አንተ ሰውየው ቢሮ ጋር ነው ኢየሱስ የሄደው። እኔ አውጃለሁ ከዚህ ቀን በኋላ እግዚአብሔር በሚሰራበት ይሄዳል። ሶስት ሰው አሜን ብሏል። ይሁንልህ። እግዚአብሔር እንደ ትላንትናው ብሎ ቢሮ ሰራተኛ ከሆንክ ቢሮ ላይ ቁጭ ብለህ እያለ ኢየሱስ ይመጣል። ይህንን ተው፣ ተከተለኝ። የምድርን መንግስት አታገለግል፣ እኔን አገልግል።
አንድ ሰው አሜን ይበለኝ። እኔ እንደኛ ዘመን ቢሆን ይህ ቀራጩ ሰውዬ የሚለው ነገር ይሲ ይታየኛል። እኔ መንግስት ቀጥሮ መንግስት እየከፈለ ያለ ገንዘብ ስላለ ባደራ መስራት አለብኝ ብሎ መከራከር ጀምሮ አንተ ተወኝ ተከተለኝ የምትለው ማን ነው
ብለው ይጠይቀው ነበረ። ገርም ሰው ነው ሰውየው ራሱ።
ሲገባ ማንንም አትጠይቅም። እንደዚህ ይላል። ተመለከተና ማንን ነው የተመለከተው?
ኢየሱስ ከመምጣት በፊት ገንዘብ ይኖራል። ሰውየው እዛ ጋር የሰበሰበው ግን ትቶ፣ ወይኔ አንድ ሰው ጮሆ አሜን ይበለኝ። ኢየሱስ ከመምጣት በፊት ማን ጋ? ቀራጩ ጋር ገንዘብ አለ።
ከሰዎች የሰበሰበ፣ ለመንግስት ለማስገባት የሰበሰበ የቀረጡ ገንዘብ አለ። ተነስ ተከተለኝ ስለው ሰውየው ተነሳ፣ ትተው አንድ ስንኝ ብቻ ናት፣ 28፣ አንድ ስንኝ ብቻ፣ ሁሉንም ተወ። አኔ ሁሉንም ተወ ያግተኔ በሉ እስቲ አንዴ።
ሃሌሉያ! ኢየሱስ ያድናል። ተወውና ምን ሆነ ይላል? ተነስቶ ተከተለ።
ሁሉንም ተወ፣ ተነስቶም ተከተለ። ኢየሱስ ክርስቶስ በእጅ ያለውን ጥቂቱን ሲያስጥል
ትልቁን ሊያስይዝ ነው። ትልቁ ምንድነው ካልክ ሁሉ ማንም የማይገባው የተመረጡ የሚገቡበትን መንግሥተ ሰማይ ሊሰጥ ነው።
ቃል በለው እስቲ አንዴ፣ ብዙ ነገር ያስጥላል በለው ነገሩ።
ጥሎ ምን ሆነ ይላል? ተከተሉት ይላል። ጥሎ መከተል ይሆንላችሁ፣ በኢየሱስ ስም ይሆንላችሁ።
የምትከተሉት
ምድረ በዳ ላይ የሚያዋርድ አምላክ አይደለም። ጥቂቱን ሲያስጥልህ ትልቁን ያያል እግዚአብሔር።
ማቴዎስ 9 ቶሎ ብላችሁ አውጡ። 9:9ን እስከ 13 ነው የምናነበው።
ኢየሱስም ከዛ አልፈው በመቅረጫው ተቀምጠው የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ምን ሆነ ይላል? ተከተለ። ከቁጥር 10፣ በቤቱም በማዕድ ተቀምጠው ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርት ጋር አብረው ተቀመጡ።
ከኢየሱስ ጋር ያስቀምጥክ።
ተቀመጡ ካለ በኋላ ፈሪሳውያንም አይተው ደቀ መዛሙርትን መምህራቸው ከቀራጭና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስ ጌታ። ኢየሱስም ሰምተው ሕመምተኛ እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለ ምንም እንደሆነ ተማሩ። ኃጢአተኛው ወደ ንስሐ እንጂ ጻድቅን ሊጠራ አልመጣሁምና አላቸው።
የሚገርማችሁ ነገር ስጋ ብላ ብላ ያሰኘናል ይላሉ እስራኤላውያን በምድረ በዳ። እግዚአብሔር አምላክ ሙሴ ችግር የለም ስጋም እኔ ጋ ነው ነው የሚለው እግዚአብሔር። ጣጣ የለውም ጌታ። አሜን በለኝ። አጠገብ ላይ ያለውን ሰው ገፋ ታደርግና የኔ ጌታ ጣጣ የለውም በለው ንገረው እስኪ።
ሁሉም አለው በለው ንገረው እስኪ። ማኖር ይችላል በለው እስኪ። ማብላት ይችላል በለው እስኪ። ጩሁና እስኪ አሜን በለኛ። አንተ በቃሉ ኑር እንጂ እሱ ያኖርሃል። አሜን በለኝ።
የሚገርማችሁ ነገር እግዚአብሔር ጣጣ የሌለው ጌታ ከሰማይ መና ያወርድና ስጋ እንበላለን ስል ምን ችግር አለ ይቀየር ይላል ጌታ።
ወዲያውኑ
ኮረጆ ውስጥ ምግብ እንዳትይዙ ይላል፣ ያስጠነቅቃቸዋል።
ትናንትና ከኮረጆአቸው አይደለም የበሉት፣ እግዚአብሔር ከሰማይ ነው ያበላው። እግዚአብሔር የተከተሉትን እግዚአብሔር ራሱ ያበላቸዋል።
አይ አጠገብ ላይ ያለው
ሆነ ቅፍ ታደርግና እግዚአብሔርን ለሚከተሉ በለው ንገረው እስኪ ያለኝ እግዚአብሔር ራሱ ያበላቸዋል በለው። ትጩሁና እስኪ አንድ ሰው አሜን ይበለኛ።
ማቴዎስ ወንጌል ምዕራፍ 4 ላይ 4:19ን እናንብበው እዛው።
እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አሏቸው። ወዲያውኑ መረባቸውን ትተው ወዲያውኑ መረባቸውን ምን አድርገው
ተከተሉ። ምን አለ መሰላችሁ?
ኑ በኋላዬ ምን በሉ ተከተሉ። ከዛሬ በኋላ ምን አደርጋለሁ? ሰዎችን አጥማጅ አደርጋለሁ። እንተ አሳዎች ያሰገሰ እናንተ ሰዎችን የምታጠምዱ ሰዎች አደርጋለሁ። ኢየሱስም እነርሱን ተመልክተው ይህ
በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው።
ከቁጥር 27 በዚያን ጊዜ ጴጥሮስ መልሶ
እነሆ እኛ ሁሉን ጥያቄ እዚህ ጋር ነው። በደንብ ስማ። ጴጥሮስም ምን አለ ይላል? እኛ ሁሉንም ጥለን ተከትለናል፣ ግን ምን እናገኝ ይሁን? ሁሉን ትተናል፣ መረባችንን ትተናል፣ መርከቡ እንትኑንም ትተናል፣ እንዴ መተዳደሪያን ምን አድርገናል? ትተናል። ግን ምን ልናገኝ ነው? ጴጥሮስ ወደ ራሱ ተመለሰና ምን ልናገኝ ነው አለ። ጌታ ኢየሱስ ምን እንደሚል እንሰማለን።
ስሙኝ አንዴ 28 ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁትን በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል
የ12 ነገድ ካለ በኋላ የ12 ነገድ ማለት የእስራኤል ነገድ ማለት ነው።
12 የእስራኤል ነገድ ስትፈርዱ ትቀመጣላችሁ። በ12ቱ ዙፋን ምን ትሆናላችሁ? ትቀመጣላችሁ ካለ በኋላ እንደዚህ ይላል ከቁጥር 29 ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባቶችን ወይም እናቶችን ወይም ሚስትን
ወይም ልጆችን ወይም እርሻን የተወ ሁሉ ይኸው እግዚአብሔር ከችግር ሁሉ ሊያስመልጥህ የሚያስጥለውን ያስጥላል።
አንድ ሰው አሜን ይበለኛ። ቀኝችን ብድግ ታደርግና ጌታ ጣል ያለውን ሁሉ ጥላለሁ በለው እስቲ አንድ ጊዜ። ጌታ ተው ያለውን ሁሉ በለው እስቲ አንዴ ይተዋለው